የኦሮሚያ ብሔራዊ ክልላዊ መንግስት በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር በተለያዩ ጉዳዮች ዙሪያ ምክክር አድርጓል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ልማት፣ ዲሞክራሲና የሕግ የበላይነት በክልሉ አስተዳደር በከፍተኛ ትኩረት እየተሰሩ ያሉ ተግባራት መሆናቸውን ተናግረዋል። የሀገርን ሁለንተናዊ ተጠቃሚነት በሚያረጋግጡ ጉዳዮች ዙሪያ መምከርና መነጋገር ያላቸውን አስፈላጊነት ያነሱት ርዕሰ መስተዳደሩ የክልሉ መንግስት በእነዚህ ጉዳዮች ላይ ከፖለቲካ ፓርቲዎች ጋር ለመስራት ዝግጁ ነው ብለዋል።
Dhimma misoomaati. Hiyyummaa injifachuu, duubatti hafummaa injifachuu.
በአሁኑ ጊዜ የመኖርና ያለመኖር ጉዳዮች ሆኗሉ። ከነዚህ ውስጥ አንዱ የልማት ጉዳይ ነው። የሕዝባችን ሕይወት ተቀይሮ የሚበጀውን ነገር እንዲያገኝ ማድረግ ለድርድር የሚቀርብ አይደለም። ሌላኛው የዲሞክራሲ ጉዳይ ነው። ዲሞክራሲ ከሌለ ልማትን ማረጋገጥ አይቻልም። ሶስተኛውና የመጨረሻው የሕግ የበላይነትን ማክበርና የሰላም ጉዳይ ነው። በእነዚህ ጉዳዮች ላይ በትኩረት መስራት ያስፈልጋል። ለዚህ ጉዳይ መንግስታችን ከፓርቲዎች ጋር ለመስራት ዝግጁ ነው። እነዚህን ጉዳዮች ለምክክር በማቅረብ ዓለም በደረሰበት ደረጃ ለመድረስ ዝግጁ ነን። ከሰማይ በታች የሆኑና የኢትዮጵያን ሕዝብ ሊረዱ የሚችሉ ሀሳቦችን ወደ ስራ ለመቀየር ብሎም አብረን ለመታገል ዝግጁ ነን።
Gargaaran hojiitti hiikuudhaaf isarratti isin faana waliin irratti qabsaa'uudhaaf qophaa'aadha.
የኢትዮጵያ ሀገራዊ ምክክር የኢትዮጵያና የሕዝቦቿ ጉዳይ ነው ያሉት አቶ ሽመልስ በኢትዮጵያ ሕዝብ ተሳትፎ ዙሪያ ፓርቲያቸው ኮሚሽኑን በመደገፍ አጋርነቱን እያሳየ መሆኑን ገልጸዋል። በምክክሩ ተቀባይነት ያገኘን ሀሳብ ገቢራዊ ለማድረግ የክልሉ መንግስት ዝግጁ መሆኑንና የኢትዮጵያ ጉዳይ ይመለከተኛል የሚል ማንኛውም አካል በምክክሩ ውስጥ ሊሳተፍ እንደሚገባም ጠቁመዋል።
Dhimma kana keessatti hirmaachuu gaafa jedhamu waa'een Shimallisii fi Jamaal hirmaachuu hirmaachuu dhabuu miti.
በምክክር ውስጥ መሳተፍ ማለት የሽመልስና ጀማል መሳተፍ አለመሳተፍ አይደለም። ሙሳ እሺና እምቢ ስለማለትም አይደለም። ዋነኛው ጉዳይ የኢትዮጵያ ሕዝብ በውስጡ ይሳተፋል ወይስ አይሳተፍም የሚለው ነው። መልሱ የኢትዮጵያ ሕዝብ ይሳተፋል ሲሆን የጉዳዩን ምላሽ የሚሰጠውም የኢትዮጵያ ሕዝብ ይሆናል። በኢትዮጵያ ሕዝብ ተሳትፎ ዙሪያ ፓርቲያችን ኮሚሽኑ የሚለውን ለመፈጸምና አስፈላጊውን ድጋፍ ለማድረግ ዝግጁ ነው። ድጋፉን ሲያደርግም ቆይቷል። እንደ ክልላችን ሁሉም ቦታ ደርሰው እየሰሩ ነው። በዚህ ውስጥ የብልጽግና ፓርቲ ያለውን ሀሳብ ያቀርባል። ሀሳቡን የኢትዮጵያ ሕዝብ ከተቀበለው ስራ ላይ ይውላል፣ ካልተቀበለው ይቀራል። ሌላ ፓርቲ የሚያቀርበው ሀሳብ ቅቡልነት ካገኘ ወስደን ስራ ላይ እናውለዋለን። ይህ ምክክር የዲሞክራሲ ባህልን በሀገራችን ውስጥ ለማስረጽ ወሳኙ ነገር ነው። የኢትዮጵያ ጉዳይ ያገባኛል የሚል ማንኛውም አካል ሊሳተፍ ይገባል። አይ ይቅርብኝ ካለ እድሉ ያመልጠዋል እንጂ ምክክሩ ወደ ኋላ አይቀርም፣ ይሳካልም።
Lakki keessatti fudhadhoo jedhee carrichi isa darba malee dubbiin kun duubatti nafu jechaadha milkaa'a.
እንደ ሀገር የተጀመረው የሀገራዊ የምክክር ሂደትን አስመልክቶ አስተያየት የሰጡት የፖለቲካ ፓርቲዎች በበኩላቸው ምክክሩ ግቡን እንዲመታ እስከ ታችኛው መዋቅር ድረስ በማውረድ ለተፈጻሚነቱ መትጋት እንደሚገባ አንስተዋል።
ከፍተኛው የሆነ የመንግስት መዋቅር ታችና ወረዳና ቀበሌ ላይ ነው ያለው። ወረዳና ቀበሌ ላይ ይሄ አገራዊ ምክክር ኮሚሽኑ የሚያወርዳቸው ስራዎች ተፈጻሚ ካልሆነ እንደ አገር የምንፈልገው ውጤት መምጣት አይችልም። ጠርዝና ጠርዝ የሆኑ ሀሳቦች ሊመጡ ይችላሉ። እነዛን ሀገራዊ ምክክር ኮሚሽኑ በተቋቋመበት concept የሚስተናገዱበት ሁኔታ ነው መፈጠር ያለበት እንጂ የመንግስትን ብቻ መዋቅር ተከትሎ የሚሄድ ከሆነ በጣም አስቸጋሪ ነው የሚሆን እና ብዝሃ ሀሳብን በጣም ያካተተ መሆን አለበት። ገለልተኛ ተቋማት በተለይ የጸጥታ ተቋማትና የፍትህ ተቋማት ገለልተኛ ሆነው ጣልቃ ሳይገቡ ይህንን ነገር ማከናወን አለበት።
ሂደቱም የተለያዩ ሀሳቦች የሚስተናገዱበት መሆን እንዳለበትም ጭምር ነው የጠቀሱት። በዚህ ምክክር በክልሉ ያለውን የሰላምና የጸጥታ ጉዳይ አስመልክቶ የተነሱ ጥያቄዎች ምላሽ ተሰጥቶባቸዋል።